ሰላም የዩቱብ ተከታታዮች፣ ካሁን በፊት ስለ አቅረብ ውሃ ከሌሎች ኮከቦች ጋር ያለውን ግንኙነት በሚል ከሐመል እሳት እስከ ሚዛን ነፋስ ያለውን ሰርቻለሁ። አሁን በክፍል 2 ላይ ከአቅረብ ውሃ እስከ ሆት ውሃ ያለውን ነው የምሰራው ማለት ነው። አቅረብ ውሃ ከራሱ ከአቅረብ ውሃ ጋር ያለው ተኳኋኝነት ስንመለከት ይሄ የፍቅር ግንኙነት ወይም የጓደኝነት ማለት ነው። ያው እንዳለ በአጠቃላይ ነው። በጓደኛም ይሁን በፍቅርም ይሁን ከቤተሰብም ይሁን ያላቸው ግንኙነት ብዙ ለፈተናና ለውጣ ውረድ የተጋለጠ ግንኙነት አይደለም። እነዚህ ሰዎች ራሳቸውን በመስተዋት እንደማየት ማለት ነው። ተመሳሳይ ኃይል አላቸው፣ ተመሳሳይ አስተሳሰብ አላቸው፣ ተመሳሳይ ፍላጎት አላቸው። ለመግባባት አይቸገሩም። እንደ ችግር የሚታየው ዋናው ችግር ሁለታቸውም ተቆጣጣሪ ናቸው፣ አይቸናነፉም። የሴቷ አቅረብ ውሃ በጣም ተቆጣጣሪና ቀናተኛ ናት። ሁለተኛው ከተሳሳቱ ይቅር የመባባሉ ነገር ከባድ ነው የሚሆንባቸው ማለት ነው። እሱ ወይም እሷ ብትሳሳት አንደኛው ጎን ይቅር አይሉም ቶሎ ማለት ነው። ያው ይሄ ትንሽ ይከብዳል እንጂ ግንኙነታቸው የሚበረታታ ግንኙነት ነው። በ percent ሲታይ 75% ይስማማሉ ማለት ነው። በሁለተኛ ደረጃ የምናገኘው ቀውስ እሳት ነው። አቅረብ ውሃ ከቀውስ እሳት ጋር ያለውን ተኳኋኝነት ወይም ያለውን የፍቅር ግንኙነት ስናይ እነዚህ የሁለት ሰዎች ግንኙነት ጥሩ ግንኙነት የሚባል አይደለም፣ ግን የሚያስጠላም አይደለም ማለት ነው። ያኔ አይቻልም የሚባል ግንኙነት አይደለም። የሁለታቸው ግንኙነት እርስ በርሱ የሁለታቸው ባህሪ እርስ በርሱ የሚጋጭ ነው ባህሪያቸው። አቅረቦች ሰዎችን በቀላሉ አያምኑም። ቀውስ እሳቶች ደግሞ ትዕግስት የላቸውም። በራስ መተማመናቸው ብዙ ነው። አቅረቦች እስከሚያምኗቸው ድረስ ትዕግስት አይኖራቸውም ማለት ነው። ነገሮችን በፍጥነት ማድረግ በፍጥነት ነው የሚፈልጉት ሁሉንም ነገር ማለት ነው። ሁለተኛው ቀውስ እሳቶች ነጻነት የሚባል ነገር ያፈቅራሉ። የአቅረብ ተቃራኒ አቅረቦች ነጻነት አይሰጡም። የመቆጣጠሩ ነገር አለባቸው ማለት ነው በሁሉም ነገር ላይ። ሶስተኛው ቀውስ እሳቶች ኃላፊነት ላይ ብዙ አይደሉም። ኃላፊነት አይችሉም ማለት ሳይሆን ግን በዛኛው በአቅረብ ፍላጎት አይነት አይቀራረቡም። ቀውስ እሳቶች ሲቆጡ ወዲያውኑ ነው የሚገነፍሉት፣ ወዲያውኑ ሁሉም ነገር በፍጥነት ነው። ብዙም በኋላ ቂም አይይዙም ማለት ነው። አቅረቦች ደግሞ ብዙ ጊዜ ይፈልጋሉ ያን ነገር ለመርሳት። ያው ይሄ ትንሽ ችግር አለ። እንደገና በህይወትም በመውደድ ይመሳሰላሉ። ሁለቱም ህይወትን ይወዳሉ። በተለይ ቀውስ እሳቶች ከዛሬ ነገ የተሻለ ነው ብለው ነው የሚያስቡት እና ብዙም ለነገ በፍጹም አይጨነቁም ማለት ነው። አቅረቦችም ብዙም የሚጨነቁ ሰዎች አይደሉም ለነገ ማለት ነው። ይሄ ያግባባቸዋል። ሌላው ዞሮ ግንኙነታቸው ብዙ የሚበረታታም አይደለም፣ ግን ደግሞ ጭራሽ አይቻልም የሚባልም አይነት አይደለም። በ percent ሲታይ 40% ነው። ያው ማስተካከል የሚቻል ግንኙነት ነው ማለት ነው። አንደኛው ከአንደኛው ዝቅ እያሉ ማስተካከል ይችላሉ ፍቅር ካለ ማለት ነው። ጭራሽ አይቻልም የሚባል ግንኙነት አይደለም። ከቀውስ እሳት ቀጥሎ የምናገኘው ጀዲ መሬት ነው። አቅረብ ውሃ ከጀዲ መሬት ጋር ያለው የፍቅር ግንኙነት ወይም ተኳኋኝነት ስንመለከት ይሄ ቆንጆ ግንኙነት ነው። ያው የመጀመሪያው አቅረብ ውሃ ውሃ ነው። ጀዲ መሬት ደግሞ መሬት ነው። ውሃና መሬት ሲገናኙ ይዋሃዳሉ። ተፈላላጊ የሆኑ ኮከቦች ናቸው ማለት ነው። እንደገና በሁለተኛ ደረጃ አቅረብ ውሃ ጀዲ መሬቶችን ቶሎ ያምናቸዋል ማለት ነው። ምክንያቱም ባህሪያቸውም ታማኝ ነው። ከጥርጣሬና ካሉባልታ የራቁ ስለሆኑ ያለምንም ችግር ቶሎ ያምናቸዋል ማለት ነው። ሁለተኛው አላማቸውና ፍላጎታቸው የተቀራረበ ነው። መዋሃዱም አለ። ችግር አንድ ችግር ነው ያለው። ይኸው ችግር ሁለታቸውም ግትርና ኃይለኛ ናቸው። ያው ችግር በተፈጠረ ቁጥር ማንኛቸውም ዝቅ ማለት አይችሉም ማለት ነው። የጀዲዎች የታወቁ ናቸው። በፍጹም ያለነሱ ሀሳብ ንቅንቅ አይሉም ማለት ነው። ግትር ናቸው። ይሄ በጣም ትንሽ ያኔ ብዙ ሳይሆን ብዙ ችግር አይፈጥርም። ያው ችግራቸው ይሄ ብቻ ነው። በጥቅሉ በ percent ሲታይ 65% ይስማማሉ ማለት ነው።
ከጀዲ መሬት በመቀጠል የምናገኘው ደለዊ ነፋስን ነው። አቅረብ ውሃ ከደለዊ ነፋስ ጋር ያለው የፍቅር ግንኙነት፣ ይሄ ግንኙነት ደግሞ ምንም የሚጥም ነገር የለውም። በሁለቱ ኮከቦች መካከል ያለው ጥሩ ግንኙነት ተብሎ የሚነገረው በእናትና በልጅ መካከል ያለው ግንኙነት ሲሆን ብቻ ነው። ለጓደኝነት እንኳን የሚሆን ግንኙነት አይደለም ማለት ነው ያላቸው። በመጀመሪያ አካባቢ ሁለታቸውን በውጫዊ ውበት ይማረካሉ። ያው እንደምታውቁት ደለዊ ነፋሶችም ቆንጆዎች ናቸው። ወደ ግንኙነት ሲገቡ ሁለታቸውም ይደነግጣሉ ማለት ነው። ሁለታቸውም አንዱ ባህሪ በአንዱ ባህሪ ይበሳጫል፣ መረዳዳት አይችሉም። አቅረብ የደለዊ ባህሪ ግራ ያጋባዋል። ኃላፊነት የጎደለው አድርጎ ነው የሚመለከተው ማለት ነው። ደለዊ ነፋስ ደግሞ በአቅረብ ቁጥብነት፣ ዝምታ ይበሳጫል። ተቆጣጣሪነቱ ጭራሽ ያሳብደዋል። ደለዊዎች ነፃነታቸውን ለማወጅ የተፈጠሩ እስከሚመስሉ ድረስ በነፃነታቸው በፍጹም አይደራደሩም ማለት ነው። መዋሃዱም የለም፣ ያው ነፋስና ውሃ ስለሆኑ መግባባት አይችሉም ማለት ነው። እነዚህ ሁለት ሰዎች ሲጀመር ደለዊዎች ይህን ግንኙነት አይችሉም፣ አይቀበሉትም ማለት ነው። መጀመሪያ አካባቢ ያው እንደተያዩ ቢፋቀሩም ከዛ በኋላ ወደ ውስጥ ለመግባት ደለዊዎች አይቀበሉም ይሄን ግንኙነት ማለት ነው። በ percent ሲታይ 35% ቢሆን ነው። ብዙም የተሻለ ግንኙነት አይደለም። በጣም ብዙ ጥረት የሚፈልግ ግንኙነት ነው። በቀጣይ የምናገኘው ደግሞ ሁት ውሃዎችን ነው። አቅረብ ውሃ ከሁት ውሃ ጋር ያለውን የፍቅር ግንኙነት ወይም ተኳኋኝነት ስንመለከት እነዚህ ሁለት ስስ የሆኑ ኮከቦች ሲገናኙ ፍቅራቸው ማለቂያ አይኖረውም። በጣም ይከባበራሉ። ሁለቱም ተመሳሳይ ባህሪ ነው ያላቸው። በጣም ተቀራራቢ የሆነ ባህሪ ነው ማለት ነው። ሁለቱም ውሃዎች ስለሆኑ ማለት ነው። ሁለቱም ያው ይዋሃዳሉ። ውሃ ስለሆኑ ሁለታቸውም ይዋሃዳሉ፣ ይግባባሉ፣ ይረዳዳሉ። ያኔ ያለ ንግግር መግባባት ይችላሉ ማለት ነው። ፍቅርም አለ። ሁት ውሃዎች ደግሞ በጣም ታማኝ ስለሆኑ፣ ለስላሳ የሆኑ ሰዎች ስለሆኑ አቅረብ በእምነት አይቸገርም ማለት ነው። ቶሎውኑ ያምናቸዋል። እልካምነቱንም ያረኩለታል፣ ይታዘዙታል ያለ ማሰለስ። እነዚህ ደስተኛ የሆነ ህይወት መኖር ይችላሉ ማለት ነው። ሁለታቸው በጓደኝነትም ይሁን በፍቅርም ይሁን በትዳርም ይሁን በጣም የሚግባቡ ሰዎች ናቸው ማለት ነው። በ percent ሲታይ 95% ይስማማሉ። አቅረብ ውሃ ከሌሎች ኮከቦች ጋር ያለውን ተኳኋኝነት የሚለውን በትንሹም ቢሆን እንግዲህ ሰርቻለሁ ማለት ነው። በሌላ ፕሮግራምም ገና በዚህ አይበቃም ማለት ነው። የወንዶችና የሴቶቹ የብቻ የተለያየ ነው የሚሆነው። ያንንም እንሰራለን። አሁን በቀጣይ እንዲሰራ የምትፈልጉትን ኮከብ comment ላይ አስቀምጡልኝ። የራሳችሁ የሆነ አስተያየትም ካላችሁና ተሞክሮ ካላችሁ እንዲሁ በ comment አስቀምጡልኝ። Like ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ሰላም ሁኑ ማለት ነው።